ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የቴክኖሎጂ የበላይነት ያለው ኃይል ሁልጊዜም አሸናፊ ነው ሲሉ ሌተናል ጀነራል ይመር መኮንን ተናገሩ። የመከላከያ የሳይበር ዋና ዳይሬክቶሬት በበጀት ዓመቱ ላከናወናቸው ተግባራት የእውቅናና የምስጋና ዝግጅት አካሂዷል። የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን መከላከያ በሪፎርሙ ካሳካቸው ተግባራት በሳይበር ዘርፉ ያከናወነ ውጤታማ ተግባር አንዱ ማሳያ መሆኑን ጠቅሰው፣ ዋና ዳይሬክቶሬቱ ከተመሰረተ ጊዜ ጀምሮ ውጤታማ ተግባር ያስመዘገበ የተቋሙ አቅም መሆኑን ጠቅሰዋል። የዘመኑ ውጊያዎች በሳይንስና ቴክኖሎጂ የተደገፉ መሆናቸውን የጠቆሙት ኃላፊው፣ ተቋምና ሀገርን ከሳይበር ጥቃት ለመከላከል የክፍሉ ሚና ከፍተኛ መሆኑን ጠቅሰዋል። መከላከያ ለቴክኖሎጂ የሰጠው ትኩረትና የተገኘው ውጤት የሪፎርሙን ትክክለኛነት ማሳያ መሆኑን የገለጹት ጄኔራል መኮንኑ፣ የተቋሙን የትምህርትና ስልጠና digitalize ለማድረግ ከሁሉም የሰራዊቱ ክፍሎች ጋር በትብብር እየተሰራ እንደሚገኝም ተናግረዋል። የመከላከያ ሳይበር ዋና ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ደረጀ ደመቀ በበኩላቸው፣ ተቋማዊ የሳይበር ደህንነትን ለማረጋገጥ የሚችል የሳይበር ምህዳርን በእውቀት የሚጠቀም የነቃ ሰራዊትና ማህበረሰብ ለመፍጠር ውጤታማ ተግባራት የተከናወኑበት ዓመት መሆኑን ገልጸዋል። ዋና ዳይሬክቶሬቱ የሳይበር አደጋዎችንና ስጋቶችን በመቀነስና በመከላከል፣ ተቋማዊና ሀገራዊ ደህንነትን በማስጠበቅ፣ በአቅም ግንባታ፣ በአሰራር ስርዓት ዝርጋታና ቀረጻ፣ በቴክኖሎጂ ጥናትና የእውቀት ሽግግር ዘርፍ በርካታ ስኬቶች ተመዝግበዋልም ብለዋል። በዋና ዳይሬክቶሬቱ የሚገኙ ሁሉም ዳይሬክቶሬቶች የተሰጣቸውን ተልዕኮ መሰረት ያደረገ የሙያና የአመራር ስልጠና በማግኘት አቅማቸውን የጨመሩበትና የሳይበር ተጋላጭነትን ለመቀነስ በርካታ የሰራዊቱ ክፍሎችና አመራሮች የግንዛቤ ማስጨበጫ ስልጠና የተሰጠበት የበጀት ዓመት መሆኑን ተናግረው፣ በክፍሉ አባላት የሃርድዌርና የሶፍትዌር ስራዎችን መሰራታቸውንም ጠቁመዋል። በዓመቱ የተገኙ ልምዶችንና ስኬቶችን አቅቦ በማቆየት ለበለጠ የስራ አፈጻጸም መዘጋጀታቸውንና የሀገራችንን ብሔራዊ ጥቅምና ደህንነት ለማስጠበቅ ከመቼውም ጊዜ በላይ ከሰራዊቱ ክፍሎች ጋር በትብብር ለመስራት መዘጋጀታቸውንም አንስተዋል። በመድረኩ በዓመቱ በስራ አፈጻጸማቸው የላቀ ውጤት ላስመዘገቡ ዳይሬክቶሬቶችና አባላት እውቅና የተሰጠ ሲሆን፣ የመቆያ ጊዜያቸውን ለሸፈኑና መስፈርቱን ላሟሉ አባላትም ማዕረግ የማልበስ ስነ ስርዓት ተካሂዷል። ዋና ዳይሬክቶሬቱ በበጀት ዓመቱ ስኬታማ የግንባታ ስራ ማከናወኑ ተገለጸ። እንደ ተቋም በየወቅቱ እየታዩ ያሉ አካባቢያዊና ሀገራዊ ሁኔታዎችን ግምት ውስጥ በማስገባት የግንባታ ስራውን የመደገፍ፣ የሚሰጡትን ስራዎች የበላይ አካልን ፍላጎት ማዕከል ባደረገ አግባብ በመፈጸም ስኬታማ የግንባታ ስራ ማከናወኑን የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ገልጸዋል። በመከላከያ ሚዲያ የሰራዊቱን የዕለት ተዕለት የግዳጅ አፈጻጸምና ውጤቶች፣ የጸረ ሰላም ኃይሎችን እንቅስቃሴ፣ አጠቃላይ የሰራዊቱን ሁለንተናዊ ተግባራት፣ የሀገራችንን የሰላም ማስከበር ተልዕኮ ሚና፣ የሰራዊቱንና የህብረተሰቡን አንድነት እንዲሁም ሌሎችንም ተቋማዊና ሀገራዊ ጉዳዮችን በመዘገብ ለአድማጭ ተመልካች ብሎም ለንባብ ተደራሽ የሆኑ ሳቢ የሚዲያ ስራዎች በበጀት ዓመቱ መሰራታቸውንም አስረድተዋል። የሰራዊቱ ግንባታ ሰነዶች እንዲዘጋጁና ሰራዊቱ እንዲወያይበት በማድረግ በሰራዊቱ የሚታዩ ዝንባሌዎችን ለማስተካከል ጥረት ተደርጓል ያሉት ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ ከሁነት ተኮር ጽሑፍ አኳያ የሚከበሩ በዓላትን በመንተራስ ጽሑፎችን በማዘጋጀትና ሰራዊቱን በማወያየት የተዛቡ አመለካከቶችን ማስተካከልና መቅረፍ መቻሉንም አንስተዋል። የመቻል ስፖርት ክለብ ምንም እንኳን በአዋቂ ወንዶች እግር ኳስ በፕሪሚየር ሊጉ የተፈለገውን ያህል ውጤት መሰብሰብ ባይችልም፣ የመከላከያ ሰራዊትን የወከለ ተቋም በመሆኑ አንዱ የሰራዊታችን የግንባታ አካል አድርጎ በመውሰድ በሌሎች ስፖርታዊ ውድድሮች ሰራዊቱንና ደጋፊውን የሚያስደስት ውጤታማ ውድድሮችን ማከናወኑን ተናግረዋል። የኪነ ጥበብ ዘርፉን ለሰራዊት ስነ ልቦና ግንባታ ለመጠቀም በተለያዩ ዝግጅቶችና በዓላት ሰራዊቱን በመቀስቀስ፣ በማዝናናት፣ ታላላቅ እንግዶችን፣ የውጭ ሀገር መሪዎችን፣ ዲፕሎማቶችን በመቀበልና በመሸኘት በማርች ባንድና በክብር ዘብ በርከት ያሉ ውጤታማ ተግባራት ተከናውነዋል። የመከላከያ ኪነ ጥበባት ስራዎች ከ2 ዓመት በላይ ያስተማራቸውን የሙዚቃ ሙያተኞች በዋና ዳይሬክቶሬቱ ዓመታዊ የስራ አፈጻጸም ማጠቃለያ ላይ ያስመረቀ ሲሆን፣ ከተለያዩ ማሰልጠኛ ማዕከላት ከእዞችና ከአየር ኃይል የመጡ ከ70 በላይ ተማሪዎች ደግሞ በመማር ላይ ስለመገኘታቸውም ተገልጿል። ሜጀር ጀነራል እንዳልካቸው ወልደ ኪዳን የተጀመሩ ስራዎችን መጨረስ፣ የነበሩ ስራዎችን ማዘመን፣ አዳዲስ መፍጠር በቀጣይም ከሁሉም የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት አመራርና አባላት እንዲሁም ከሲቪል ሰራተኞች የሚጠበቅ ተግባር በመሆኑ ይበልጥ ልንተጋ ይገባልም ብለዋል። በዕለቱ የመቆያ ጊዜያቸውን የሸፈኑ የዋና ዳይሬክቶሬቱ አመራርና አባላት ማዕረግ የለበሱ ሲሆን፣ ለበርካታ ዓመታት በኪነ ጥበባት ዘርፉ ስልጠና ሲሰጡ የቆዩ እውቅ መምህራኖችም ሽልማት ተበርክቶላቸዋል። በመጨረሻም የመከላከያ ሰራዊት ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ አደረገ። በመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት አስተባባሪነት ከ1.9 ሚሊዮን ብር በላይ የሚገመት ድጋፍ የተደረገ ሲሆን፣ የሰራዊቱ አባላት ማዕከሉን በመጎብኘት ማዕድም አጋርተዋል። በየዓመቱ ሐምሌ 29 ቀን በመቄዶንያ መከላከያ ቀን ተደርጎ የሚታሰብ ሲሆን፣ ሰራዊቱም ልዩ ልዩ ድጋፎችን እያደረገም ቆይቷል። በተለያየ መልኩ ለሀገር ዋጋ የከፈሉ ጧሪ የሌላቸው እናቶችንና አባቶችን መደገፍ ከመላው ዜጋ የሚጠበቅ ተግባር ነው ያሉት የመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ሁሉ አገርሽ ድረስ፣ ሰራዊታችን ለሀገሩ መስዋዕትነት እየከፈለ ሰላምን እያረጋገጠ ህዝባዊነቱንም በተግባር እያስመሰከረ ነውም ብለዋል። መቄዶንያ አሁን ላይ ከ8500 የሚበልጡ አረጋውያንን እየተንከባከበ እንደሚገኝ የገለጹት የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራችና ኃላፊ የክቡር ዶክተር ቢንያም በለጠ፣ ከህዝብ አብራክ የተገኘው የመከላከያ ሰራዊት በማዕከሉ በየዓመቱ በጎ ስራዎችን እየሰራ ይገኛልም ብለዋል። ለሰራዊቱ ከፍተኛ ምስጋና ያቀረቡት ዶክተር ቢንያም መከላከያ ይህንን በጎ ተግባር አጠናክሮ እንዲቀጥልና የተለያዩ ሚኒስቴር ተቋማትም ተሞክሮ በመውሰድ መሰል በጎ ተግባራትን እንዲያደርጉ ጥሪ አቅርበዋል። የተወደዳችሁ የ YouTube ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። ጤና ይስጥልኝ።